Baba, kenapa?
Hah? Sudah.
ከተገናኙ በኋላ በሀገር ላይም ችግር እንደሌለባቸው ካወቀ በኋላ ሁሉም ነገር እንትን ካለ በኋላ ራሷ ላይ ተቀምጠው ነበረ። ራሷ ደግሞ የተወሰነ ጊዜ እንደተቀመጡ ከራሳ ወደኛ አሁን ያለንበት ወዳ ቅርብ ቦታ አራስ የሚባል ቦታ ላይ ደግሞ ከዛ መጡና እዚህ ቦታ ላይ ሌላ ቦታ ሰጧቸው። እዚህ ሰጥተዋቸው እያለ በኃይለ ሥላሴ ዘመን ላይ ያው ሰው ህዝብ ተሰሚናቸውና ህዝብ ያስተባብራሉ በሚል በሚስጥር የተሻለ ቦታ ተገኝቶላቸዋል አሏቸውና ወደ ጨርጨር ምድር ከሙሉ የሚባል ሀረር መስመር ላይ እዛ ቦታ ላይ ቦታ ተሰጣቸውና ሄዱ። የሄዱበት ቦታ በማን ስር ነበረ የሚተዳደረው? በቀኛዝማች ሷሊ ስር የነበረች ቦታ ነው። እንግዲህ የድሮ ስርዓት የቀኛዝማች ሷሊ በአስተዳዳሪነት ሲቀመጥ በቃዲነት እነሱ ይቀመጣሉ ማለት ነው። እና በእነዚህ በሃይማኖት አስተዳደር እነሱ፣ እሱ ደግሞ በአካባቢው መስተዳደር ከቀኛዝማች ሷሊ ጋር አብረው ነው እዛ ጎሮ የሚባል ቦታ ላይ አለፉበት ዘመን የነበሩት። ከስምምነት
አስታውሱ፣ እንዳትረሱኝ ሌላ ጊዜ።
የሚባል አዋጅ ታወጀ። በቃ ነጻነት ታውጆ በሰላም ኖረዋል። ከዛ በኋላ
ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ይድረስ ከሼህ ኑርዬ ዑመር። እንዴት ሰንብታችኋል? እኔ እግዚአብሔር ይመስገን ደህና ነኝ። ሼህ ጦልሃን ይማሩልኝ ብለው የላኩት ደብዳቤ ደረሰልኝ። እሱም የላከውን ደብዳቤ አየሁት። እሱም ቀድሞ የተሰደደው በአፄ ዮሐንስ ጊዜ ስለ ሃይማኖቱ ነው። ነገር ግን የእሱ በደል የአፄ ዮሐንስ መንግስት ካለፈ በኋላ ወደ እኔ አለመምጣቱ ነው እንጂ ሌላ በደል የለበትም። አሁንም እሺ ምሬዋለሁ፣ ይምጣ። ሲመጣም እንዳይሰጋ ራስ ወሌን ለራስ ሚካኤል ከኔ ድረስ እንዲያደርሰው ብየዋለሁ። ደግሞ ራስ ሚካኤል ከኔ ድረስ እንዲያደርሰው አዝዤዋለሁ። የሚያሰጋው ነገር የለም። ነገር ግን በቀደም የራያንና የአዘቦን ሰዎች ይማሩልኝ ብለው ላኩብኝ። ደግሞ አሁን ሼህ ጦልሃን ይማሩልኝ ብለው ቢልኩብኝ በሀገራችን ፍቅርና ሰላም እንዲሆን መጣሮን አይቼ በሀገራችን ሽማግሌ ያለመጥፋቱ እጅግ ደስ አለኝ። እግዚአብሔር ያመስግኖ። በኅዳር 3 ቀን 1889 ዓ.ም በአዲስ አበባ ከተማ ተጻፈ። ለመሆኑ በዳግማዊ አፄ ምኒልክ ምህረት የተደረገላቸው ሼህ ጦልሃ ማን ናቸው? በአዲስ አበባ ዩኒቨርሲቲ ውስጥ የሚገኘው የኢትዮጵያ ጥናት ኢንስቲትዩት በሚያሳትመው የኢትዮጵያ ጥናት መጽሔት አህመድ ሁሴን The Life and Career of Sheikh Talha B Jafar በሚል እንዳሰፈሩት በ19ኛው ክፍለ ዘመን በወሎ ውስጥ ከተነሱ ተጽዕኖ ፈጣሪ ሰዎች አንዱ ናቸው። ሼህ ጦልሃ ተውሃድና ፈቂህ ሃይማኖትና ሕግ የተሰኘ ሃይማኖታዊ መመሪያ ጽፈዋል። በዚህም አማርኛ በሚናገሩ ሙስሊሞች ዘንድ የሃይማኖቱን መርህ ለማስተማር ከፍተኛ ተነሳሽነት እንደነበራቸው ገልጸዋል። እንደ ሃይማኖታዊ መሪም በምስራቅ ወሎ በ1880ዎቹ መጀመሪያ ሃይማኖታቸው ተቀባይነት እንዲያገኝ፣ በግድ የእነሱ ያልሆነ ሃይማኖትን እንዲከተሉ እንዳይገደዱ የትጥቅ ትግልም ስለማድረጋቸው ተጽፏል። በተለይም አፄ ዮሐንስ መንግስታቸውን ከሃይማኖት ጋር ለማስተሳሰርና ክርስትና ያልሆኑ ኢትዮጵያውያን በግድ ሃይማኖታቸውን እንዲቀይሩ ያደረጉት የነበረውን ጫና በግንባር ቀደምትነት ይቃወሙ ነበር። ሼህ ጦልሃ የተወለዱት ወሎ ውስጥ በ1846 ዓ.ም ነው። ከዳግማዊ አፄ ምኒልክ እረፍት በኋላ ከልጅ ኢያሱ ጋር በነበራቸው መልካም ግንኙነት በሐረር ጨርጨር አካባቢ የወዴሳ ገዢ አድርገው መሾማቸው ነበር። ሼህ ጦልሃ ለሃይማኖታቸው ቀናኢ እንደነበሩ ኔዘርላንድስ የሚገኘው ሎይደን ዩኒቨርሲቲ 19th Century Islamic Revival in Wollo Ethiopia በሚል ርዕስ ባሳተመው የጥናት ጽሑፍ ላይ እንዲህ የሚል ይገኛል። ከኢትዮጵያ የመንግስትና የአስተዳደር መዋቅር ውጭ አይደሉም። በኢትዮጵያዊነታቸው ላይ ድርድር አያውቁም። ከግብጾችና ማህዲስቶቹ ጋር ተመሳሳይ እምነት ቢኖራቸውም እነዚህ የውጭ ኃይሎች በኢትዮጵያ ሉዓላዊነት ላይ ባላቸው ድብቅ አጀንዳ ዙሪያ ከሌሎች ክርስቲያን ኢትዮጵያውያን ጋር ተመሳሳይ ጥንቃቄ ያደርጋሉ። አቶ መሐመድ አቡበከርም ስለ ሼህ ጦልሃ እንዲህ ብለውን ነበር።
ጦልሃ ጀፈር ከአፄ ዮሐንስ ጋር እንግዲህ የነበሩበት ቦታ ላይ አሬራ ኩራ የሚባል በአማራ ክልል ባለች የአርጎባ ወረዳ የዛ አካባቢ ተወላጅ ናቸው። የአፄ ዮሐንስ ህልፈት ድረስ እዛው ሲዋጉ ቆይተዋል።
ረዳት ፕሮፌሰር ሳላ ሐምዛ ከሼህ ጦልሃ ጃፋር ልጅ ጋር በነበራቸው ቅርበት እንዲሁም የአድዋ አርበኞቹ ቀኛዝማች ሰዋሊና ቀኛዝማች ኢብራሂም የልጅ ልጅ ልጅ በመሆናቸውም ጭምር የሁለቱም ባለታሪኮች በቅርብ ማወቅ አስችሏቸዋል። በቅድሚያ ግን በፕሮግራማችን በተለይም በሀገራችን ታሪክ በምናቀርባቸው ዙሪያ አስተያየት አላቸው።
ታሪክ እውነታዎችን ያቀርባሉ። ለምሳሌ ስለ ኢያሱ ያቀረባቸው ታሪክ አለ ጃንደረባ ሀገር። ያንን ቢሰሙ ሰዎች ስለ ኢያሱ ጥሩ ግንዛቤ ይኖራቸዋል። አሁን ብዙ መሪዎች ተዋሽቶባቸዋል። ከተዋሸባቸው መሪ አንዱ ኢያሱ ናቸው። ምንም ራዕይና ምንም vision የነበራቸው መሪ አድርጎ አዩ። ነገር ግን ትልቅ ራዕይ ይዘው መጥተው የተጨናገፈባቸው ነው። ሁለት ትላልቅ ራዕይ ይዘው ነበር የመጡት። አሁንም አድማጮች መልሰው ቢሰሙት recommend አደርጋለሁ። እና እዛ ላይ ሁለት ትልቅ ራዕይ ነው ይዘው የመጡት። አንደኛ ኢትዮጵያኖችን ሁሉ ያለ ብሔር ልዩነት፣ ያለ ሃይማኖት ልዩነት፣ ያለ ትውልድ ልዩነት እንደ አንድ ቤተሰብ ማስተዳደር። ይህንን idea ይዘው የተነሱት መቼ ነው? በዚያን ጊዜ ነው። ከዛ በኋላ እኮ በዘረኝነት አስተሳሰብ እኮ ዓለም ዋጋ ከፍሏል። ምክንያቱም በዚያን ጊዜ ነው ይሄንን idea ይዘው አሁን ትልቅ idea አሁኑ ዓለም ታላቅ። ሁለተኛው ታላቅ ሀገር የመመስረት ነው። ሌላ አንድ የሚገርም ታሪክ አለ። ሁኔታ ከተካሄደባቸው በኋላ ፈረንሳዮች መጥተው ነበር አይደል? ወደ ስልጣን ሊመልሷቸው ሊረዷቸውም መልእክተኛ ልከው ነበር። እዛ ላይ ሰጥ የሚገርም መልስ ነው። እኔ ስልጣንን የቀማኝ እህቴና ወንድሜ ናቸው። እህቴና ወንድሜ ለቀሙኝ ስልጣን ከውጭ ኃይል ጋር ተባብሬ ታሪኬን አላጠፋም። እና እንዲህ አይነት vision ይዘው መጥተው ተጨናገፉ። ምክንያቱም አሁን ብዙ ጊዜ ስለ ሲወራ በተለይ የናንተን ፕሮግራም ያንን የሰማ ሰው ይህን ሁሉ ይረዳል። ጥሩ ፕሮግራም በአክብራችሁታል። ማወቅ አለብን። ምንድን ነው፣ ምን vision፣ ምን ራዕይ ይዞ ነበር የተነሳው፣ እንዴት ተጨናገፈ ያ ብለን ብንረዳው ጥሩ ነው። የህይወቴ ማስታወሻ የሚል አቤቱ ኢያሱ እቴጌ ዘውዲቱ የሚል በቃ እዛ ላይ አሁን ምን ይላል? ኢያሱ ላይ በቀረበበት ክስ አንደኛ ምን ይላል? ኢያሱ የኢፋትን ሷሊት ዘር አግብቷል ይላል። ሁለተኛ እዛ ይልና የመንቶችን ዘር አግብቷል ይላል። አሁን ይሄ ሁለቱም እንግዲህ አላገቡም፣ ውሸት ነው። የቀረበባቸው ክስ ነው። አንዱ ብዙ ሴት አግብቷል ብሎ ነው አንዱ ክስ የቀረበባቸው። አሁን በዛ ክስ ላይ ይሄ ነጥብ ተጠቅሷል። አንደኛ የኢፋትን ሷሊህ ልጅ አገባ። የሚገርምህ ኢያሱ የቀኛዝማች ሷሊህን ልጅ አገባ ሲባል አያቴን አገባ ማለት ነው አይደል? ግን ያገባት አያት የለችም። ስለዚህ ክሱም ውሸት ነበር ማለት ነው። ይህን ነገር ውሸት ነበር ማለት ነው። ምክንያቱም ቀኛዝማች ሷሊህ ሁለት ሴት ልጆች ነበሯት። እንዳ ሲቲና ሌላ በሚላ ትባላለች። ሌላ ሰው ነው ያገባው እና ኢያሱን ያገባች የቀኛዝማች ሷሊህ ልጅ የለችም። እንዲህ አይነት ክስ ነበር ማለት ነው። በሼህ ጦልሃም ሲወራ ከጣሊያን ጋር ተቀላቅለው ጦራቸውን ተበትነው የት እንደገቡ አይታወቅም ይላል። ይሄ ውሸት ነው። የት እንደገቡም ይታወቃል። እሳቸው በድርድር ነው ያለቀው። ድርድሩም ከምኒልክ ጋር በዛ ነው። ከዛ በኋላ በኢያሱ ጊዜም አገልግለዋል ሀገራቸው። እንደዚህ አንዳንዴ እውነት ያልሆኑ ነገሮች ይጻፋሉ፣ ይነገራሉ፣ ይተረካሉ። ስለዚህ እውነቱን ለማውጣት የምታደርጉት ጥረት፣ የተለያዩ ሰዎችን እያነጋገራችሁ እንዲያውቅ የምታደርጉት ጥረት በጣም የሚደነቅ ነው። ማወቅ አለብን። ማወቅ፣ መተዋወቅ፣ እንዳንተላለቅ ማወቅ አለብን፣ መተዋወቅ አለብን። አለዛ ሳንተዋወቅ እየተላለቅን እና በዚህ አንጻር እናንተ የምታደርጉት ጥረት በጣም ጥሩ ነው። ስለዚህ ሳይሰራ ማወቅ አለብን። ታሪክ ኢትዮጵያ ያለፈ ነገር ነው፣ እንማርበታል። ምንም የሚያጠፋው የሚያበላሸው ነገር የለም። እኛ ካበላሸን ነው እንጂ በዚህ አንጻር የምታደርጉት ጥረት ይደነቃል። ብዙ ሰዎችን ባለ ታሪኮችንም እያቀረባችሁ ታወያያላችሁ።
ዶክተር ሳላ ሀምዛ ስለ ታሪክ የምናቀርባቸውን ፕሮግራሞች ይሰማሉና የኢትዮጵያን ታሪክ ለምንድን ነው ማወቅ የሚያስፈልገው የሚለውን የሚሉት ነገር ካለ።
ታሪካችንን ማወቅ አለብን። አሁን ብዙ ታሪኮች አልፈዋል እዚህ ሀገር ላይ። ታሪኮቻችንን ማወቅ አለ። ታሪክ ሰሪዎችም ሰዎች ናቸው። ታሪኩንም ሰርተው አልፈዋል እና እነዚህ ሰዎች ለሀገራቸው የሰሩት አሉ። ዋናው ቁም ነገር ግን ሁለት ነገር ነው የምናገኝ። ታሪካችንን ስናይ ጥሩ ነገር እናገኛለን፣ ጥሩ ያልሆነም ነገር እናገኛለን። ምክንያቱም ታሪኩን የሰሩት ሰዎች ናቸው። መላእክትም አይደሉም፣ ሰይጣንም አይደሉም። ጥሩ ነገር የሰሩት አለ፣ ጥሩ ያልሆነም ነገር አለ እና ስለዚህ ልንማር ነው፣ ልንማር ተምረን ጥሩን እናስቀጥላለን፣ መጥፎን እናስወግዳለን። ታሪኩን ባለ ታሪኮች አልፈዋል። ታሪክ የጭቅጭቅ መነሻም ሊሆን አይገባም። የጥላቻም ምክንያት ሊሆን አይገባም። ብሎም የግጭት ምክንያት ሊሆን አይገባም። ያለፈው ጉዳይ። ስለዚህ አሁን ታሪካችንን የምናውቀው የዛሬዋ የኛ የሆነችዋ ኢትዮጵያ እና ነገ ለልጆቻችን የምናስረክባትን የተሻለች ሀገር ለማስረከብ፣ ቢያንስ በፍቅር የሚኖሩባት፣ በሰላም የሚኖሩባት፣ ሰርተው ከድህነት ሊወጡ የሚችሉባት ጥሩ ሀገር ለማስረከብ እንጂ ጥላቻና